ውድና የተከበራችሁ የአሐድ ቲዩብ ቤተሰቦች እንዲሁም ቤተሰብ ያልሆናችሁ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አላህን የመውደድ ምልክቶች። አንድ ባሪያ አላህን ስብሓነሁ ወተዓላ መውደዱን የሚያሳዩ በራሱ ላይ የሚያንጸባርቃቸው ወይም የሚታዩበት ምልክቶች አሉ። እነዚህን ማሟላትም ይጠበቅበታል። ይህንን ካላደረገ ግን አላህን ስብሓነሁ ወተዓላ እወደዋለሁ ማለቱ ከንቱ ምኞት ነው። ታላቁ ዓሊም ኢብኑል ቀይም አልጀውዚ አላህን ስብሓነሁ ወተዓላ መውደድን የሚያመለክቱ ነጥቦችን እንዲህ እንደሚከተለው ጠቅሰዋል። አንደኛ፣ ቁርአንን በማስተንተን መቅራት። አላህ ስብሓነሁ ወተዓላ እንዲህ ይለናል፣ ቁርአንንም አያስተነትኑምን? በእውነቱ በልቦቻቸው ላይ ቁልፎቿ አሉባትን? ቁርአን ለሰው ልጆች መመሪያና መዳኛ በረመዳን ወር በጅብሪል አማካኝነት ለረሱላችን ሰለላሁ ዐለይሂ ወሰለም የተላከ መለኮታዊ ራእይ ወይም የአላህን ስብሓነሁ ወተዓላ ቃል ነው። ቁርአንን ለየት ከሚያደርጉት ባህሪያት አንዱ ማንበቡ አጅር የሚያስገኝ መሆኑ ነው። በይበልጥም በረመዳን ወር ቁርአንን በከፍተኛ ደረጃ ማንበብ ይገባናል። ቁርአንን ስንቀራ ረሱላችን ሰለላሁ ዐለይሂ ወሰለምና ቀደምት ሰለፎቻችን እንደሚያደርጉት እያስተነተን መሆን አለበት። በአንድ ወቅት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኢብኑ መስዑድን ረዲየላሁ ዐንሁ ቁርአንን ቅራልኝ አሉት። እርሱም በእርሶ ላይ ወርዶ ላነብልዎትን አላቸው። ነቢዩም ሰለላሁ ዐለይሂ ወሰለም ይህን ቁርአን ከሌላ ሰው መስማት እወዳለሁ አሉት። እርሱም መቅራት ጀመረ። ከህዝቦቻቸውም ሁሉ መስካሪን ባመጣን ጊዜ አንተም በእነዚህ ላይ መስካሪ አድርገን በምናመጣህ ጊዜ የካዲዎች ሁኔታ እንዴት ይሁን የሚለው ላይ ሲደርስ በቃ በቃ አሉት። ይህኔ ቀና ብሎ ሲመለከታቸው ዓይናቸው ያነባል። ቡኻሪና ሙስሊም። አብደላህ ቢን ዑመር ረዲየላሁ ዐንሁ ሰዎች ለዓለማቱ ጌታ የሚቆሙበት ቀን የሚለው የቁርአን አንቀጽ ሲያነብ ያለቅስ ነበር። ሱፊያኑ ሰውሪ ሁላችንም በምናውቃት በሱረቱል ፋቲሓ ላይ የሚገኘው አንተን ነው የምንገዛው፣ በአንተም ብቻ ነው የምንታገዘው የሚለውን አንቀጽ ሲያነቡ በድንጋጤ ያቋርጡና ደግሞ ይቀሯት ነበር። ኢብራሂም ቢን ሸዓስ ሲናገሩ ፋይደል ቢን ዒያድ ከእናንተ መካከል ታጋዮችንና ታጋሾችን እስከምናይ ድረስ እንሞክራችኋለን የሚለውን አንቀጽ ሲያነቡ ዓይናቸው ታነባ ነበር። አዎ፣ በእርግጥ አላህ ስብሓነሁ ወተዓላ በሱረቱል አንፋል በሁለተኛው አንቀጽ ስለ ሙእሚኖች ባህሪ እንደነገረን የአላህ ቃል በተነበበላቸው ጊዜ ያነባሉ፣ ይደነግጣሉ፣ ኢማናቸውም ይጨምራል። እኛስ ረመዳን የአምልኮ ወር በመሆኑ ቁርአንን በብዛት በማንበብ በዛ ያለ ምንዳን ከአላህ ስብሓነሁ ወተዓላ ማግኘት ይገባናል። ለምሳሌ አንድን ጁዝ ለማጠናቀቅ በአማካይ 30 ደቂቃ ብቻ ይጠይቃል። አንተ የአላህ ስብሓነሁ ወተዓላ ባሪያ፣ አላህ ስብሓነሁ ወተዓላ ይዘንልህና እስቲ አስተንትነው፣ የ30 ደቂቃን ትንሽነትና የቁርአንን ትልቅነት አስበው። በመሆኑም ከሱብሂ በኋላ አንድ ጁዝ፣ ከዙሁር በፊት መስጂድ ቀደም ብለን ገብተን አንድ ጁዝ ለመቅራት እንሞክር። ቁርአንን ያለ ተመስጦ መቅራት የቁርአን አደብ አለመሆኑና ቁርአንን ይህን ያህል አከተምኩኝ እያሉ ለሰው ማውራት ሪያ ወይም ታይታ የሚያመጣ መሆኑ ከእነዚህ ተግባራት መቆጠብ አለ። ሁለተኛ፣ ዚክርን ማዘውተር፣ አላህን ስብሓነሁ ወተዓላ በብዛት ማውሳት።